በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ አዳም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን። ትርጉም ተስፋ ሚካኤል ታከለ። 31ኛ ክፍል ገድለ አዳም ዘመጋቢት። እንዲሁም ሰብአ ሰገል በመጻሕፍቶቻቸው ያለውን ባነበቡ ጊዜ በይሁዳ ምድር ክርስቶስ ከእነርሱ እንደሚወለድ አወቁ። ሰብአ ሰገልም በምዕራብ በኩል እየመጡ በምስራቅ በኩል ወዳለው ታላቅ ተራራ ወጡ። ጉዞ ከመጀመራቸው በፊት ያዘጋጇቸውን እነዚህን እጅ መንሻዎች ወሰዱ። እነዚህም ወርቅ፣ ዕጣን፣ ከርቤ ናቸው። ወርቁ ስለ ንግስናው፣ ዕጣን ስለ አምላክነቱ፣ ከርቤውም ስለ ሞቱ ነው። የፋርስ ንጉሥ ሆር ስለ ነገስታቱ ንጉሥ የተባለውን በሰማ ጊዜ ሰረገላ አዘጋጀ፣ በእነርሱ ላይም ተጫነ። ዳግመኛም የሳባ ንጉሥ በስናጥር፣ ሌላው የምስራቅ ንጉሥ ወቀርሱዳን ወጣ፣ ሌላም አዘጋጀ፣ ወጣም፣ በታላቅ ድንጋጤ ውስጥም ነበር። ዳግመኛም በምዕራብ ጫፍ የሚገኙ ሌሎች ነገስታት ሁሉ ከእነርሱ ጋር ተነዋወጸ። በምስራቅ በኩል የሚገኝ ሀገር ሁሉ ምስጋናውን ስለተመለከቱ በታላቅ ድንጋጤ ውስጥ ነበሩ። የሄዱት ሰብአ ሰገልም ይህ ኮከብ ያለ ተግባር ምክንያት አልወጣም አሉ። ሰብአ ሰገልም ኢየሩሳሌም እስኪደርሱ ድረስ ይጓዙ ነበር። ንጉሥ ሄሮድስ በሰማ ጊዜ ደነገጠ። ወደ እርሱ ጠራቸው፣ ከእነርሱ ጋርም ተጨዋወቱ፣ ሁኔታውንም ገለጡለት። እርሱም ሰራዊቱም ተነዋወጡ፣ ተረበሹ። ሰብአ ሰገልንም ሄዳችሁ ሕፃኑን በኃይል ፈልጉት፣ ባገኛችሁት ጊዜም እኔም መጥቼ እሰግድለት ዘንድ መጥታችሁ አሳውቁኝ አላቸው። ያን ጊዜም ሰብአ ሰገል ወደ ቤተልሔም ሄዱ፣ ክርስቶስንም አገኙት። የእጅ መንሻዎችንም አቀረቡለት። ወደ ሄሮድስም አልተመለሱም፣ ወደ ሀገራቸው ሄዱ እንጂ። ከዚህ በኋላም ሄሮድስ ወደ ሀገራቸው በመሄዳቸው ተቆጣ። የ2 ዓመት ከዚያም የሚያንሱ ሕፃናትን ይገድሉ ዘንድ አዘዘ። የእግዚአብሔር መልአክም ለዮሴፍ ተገለጠለት። ሕፃኑንና እናቱን ይዘህ ተነስ፣ ወደ ግብጽ ምድርም ሂድ፣ እስከምነግርህም በዚያ ኑር አለው። ዮሴፍም ወደ ግብጽ ሀገር ሄደ። ሄሮድስም ከሕፃናት አንድስ እንኳ እስከማይገኝ ድረስ ሕፃናቱን ሁሉ አስገደለ። ሄሮድስም ክፉ አሟሟትን ሞተ። ከሞተ በኋላም የእግዚአብሔር መልአክ ለዮሴፍ በግብጽ ሀገር ታየው። ከግብጽ ወጣ። እርሱ ሕፃኑ እናቱ ማርያምም ናዝሬት ገብተው አደሩ። ለክርስቶስ 30 ዓመት እስኪሞላው ድረስ በኢየሩሳሌም ኖሩ። በዮሐንስም ተጠመቀ። ይህ ዮሐንስም መላ ዘመኑን ሁሉ በበረሃ ነበር። ምግቡንም አንበጣ የጋጃ ማር ነበር። በጢባሪዮስ ዘመን በ19ኛው ዓመት ጌታችን ክርስቶስ ተሰቀለ፣ በሥጋ ሞተ፣ ተቀበረም። እንደተጻፈም በሦስተኛው ቀን ከሙታን መካከል ተነሳ፣ ወደ ሲኦልም ወርዶ የአዳምና ሔዋንን ጻድቃን ዘራቸውንም አስቀድሞ እንደገባው እውነተኛ ቃል ኪዳን አዳናቸው። ነቢያት ስለ እርሱ የተናገሩትን የተነበዩትን ሁሉ ፈጸመ። ወደ ሰማይም አረገ። ዳግመኛ ከቅዱሳን መላእክቶቹ ጋር በምስጋና ይመጣል። በሕያዋንና በሙታን ይፈርድ ዘንድ ፍጹም ምስጋና፣ ክብር፣ ኃይል፣ ስግደት ለእርሱ ይሁን ለዘላለሙ አሜን። ይቅርታው፣ ቸርነቱ፣ የረዳትነቱ ሀብት ከሊቃነ ጳጳሳቱ አለቃ ከባስልዮስ፣ ከንጉሳችን ከኃይለ ሥላሴ፣ ከንግስታችን ነፍስ ከወለተ ጊዮርጊስ፣ ከንግስና ወራሽ ከአምሃ ሥላሴ፣ ከጌታችን ከአርአያ ዮሐንስ ነፍስ ጋር ከሁላችንም ከሰማነው ከአንባቢውም ጋር ይሁን ለዘላለሙ አሜን። የአዳም የዕድሜዎቹ ቁጥር ሴትን እስኪወልድ 230 ዓመቱ ነው። ሴትም ሄኖስን እስኪወልድ 205 ዓመቱ ነበር። ሄኖስም ቃይናንን እስኪወልድ ድረስ 190 ዓመቱ ነው። ቃይናንም መላልኤልን እስኪወልድ ድረስ 170 ዓመቱ ነው። መላልኤልም ያሬድን እስከወለደበት ጊዜ ድረስ 165 ዓመቱ ነው። ያሬድም ሄኖክን እስከወለደበት ጊዜ ድረስ 162 ዓመቱ ነው። ሄኖክም ማቱሳላን እስኪወልድ 165 ዓመቱ ነበር። ማቱሳላህም ላሜህን እስኪወልድ ድረስ 186 ዓመቱ ነበር። ላሜህም ኖህን እስኪወልድ ድረስ 182 ዓመቱ ነበር። ከኖህ ጀምሮ ጥፋቱ የጥፋት ውሃው እስከወረደበት ጊዜ ድረስ 600 ዓመት ነው። ሁሉ ሲደመርም 2256 ዓመት ነው። ሴምም ከጥፋት በኋላ አርፋክስድን እስኪወልድ ድረስ 2 ዓመት ኖረ። አርፋክስድም ቃይናንን እስኪወልድ ድረስ 135 ዓመቱ ነበር። ቃይናንም ሳላን እስኪወልድ ድረስ 130 ዓመቱ ነበር። ሳላም ኤቦርን እስኪወልድ ድረስ 130 ዓመቱ ነበር። ኤቦርም ፋሌቅን እስኪወልድ ድረስ 134 ዓመቱ ነበር። በኤቦር ዘመን ጥፋት ከመውረዱ በኋላ በ531 ዓመት ቤት ተሰራ። ፋሌቅም ራግውን እስኪወልደው ድረስ 134 ዓመቱ ነበር። በፋሌቅ መወለድ ጊዜም ቋንቋዎች ተከፋፈሉ። ራግውም ሴሩህን እስኪወልድ 132 ዓመቱ ነበር። በራግው ዘመንም ናምሩድ ነገሰ። ሴሩህም ናኮርን እስኪወልድ 130 ዓመቱ ነበር። በዘመኑም የካም ልጅ የሆነ የምስራም ልጅ ፋሮቅስ ነገሰ። ናኮርም ታራን እስኪወልድ 100 ዓመቱ ነበር። ሲደመርም 3850 ዓመት ነው። ቤቱ ከተሰራ ጀምሮ ደግሞ 601 ዓመት ነው። አብርሃም ይስሐቅን እስኪወልድም 100 ዓመቱ ነበር። ይስሐቅም ያዕቆብን እስኪወልድ ድረስ 60 ዓመቱ ነበር። ያዕቆብም ሌዊን እስኪወልድ 85 ዓመቱ ነበር። ሌዊም ቀዓትን እስኪወልድ 40 ዓመት ነበር። ቀዓትም እንበረምን እስኪወልድ 60 ዓመት ነበር። እንበረምም ሙሴን እስኪወልድ 80 ዓመት ነበር። ሲደመርም 3775 ዓመት ነው። ከአብርሃም ጀምሮ ደግሞ 425 ዓመት ነው። ሙሴ ከፈርዖን ጋር እስከተነጋገረበት ጊዜ ድረስም 80 ዓመት ነበር። በግብጽ 215 ዓመት ከአብርሃም ጀምሮ ደግሞ 505 ዓመት ከተቀመጡ በኋላ እስራኤልን አወጣቸው፣ በገዳምም 40 ዘመን ገዛቸው። ከዚህ በኋላ ኢያሱ 40 ዓመት አስተዳደራቸው። የሶርያ ንጉሥ ኩሳ 8 ዓመት ገዛቸው። የቁኒዝ ልጅ ጎቶንያልም 5 ዓመት ገዛቸው። ሞዓባዊው ኤግሎምም 18 ዓመት ገዛቸው። የብንያም ወገን ፈያድም 80 ዓመት ገዛቸው። የከነዓን ንጉሥ ኢያሚንም 20 ዓመት ገዛቸው። የንፍታሌም ወገን ባርቅም 40 ዓመት ገዛቸው። የምድያም ነገስታት ዛብሄልና ሰልማናም 7 ዓመት ገዟቸው። የምናሴ ወገን ጌዴዎንም 40 ዓመት ገዛቸው። ልጁ አቤሜሌክም 3 ዓመት ገዛቸው። የይሳኮር ወገን የፎሃ ልጅ ቶላም 23 ዓመት ገዛቸው። ገለዓዳዊው ኢያዔርም 22 ዓመት ገዛቸው። ኢሎፍሊና የአሞን ልጆችም 18 ዓመት ገዟቸው። ገለዓዳዊው ዮፍታሔም 7 ዓመት ገዛቸው። የቤተልሔሙ ሄሴቦንም 7 ዓመት ገዛቸው። ዛብሎናዊው አሎንም 10 ዓመት ገዛቸው። የኤፍራታው ልጅ ሎቦንም 8 ዓመት ገዛቸው። ኤሎፍሊም 40 ዓመት ገዛቸው። የዳን ወገን ሶምሶንም 20 ዓመት ገዛቸው። ከዚህ በኋላ በሚካ ዘመን ያለ ገዢ 12 ዓመት ተቀመጡ። ያለ ገዢ 12 ዓመት ተቀመጡ። ያን ጊዜ ፊንሐስ ሞተ። ልጁ ኤሊም 40 ዓመት ገዛቸው። ከእርሱ በኋላም ሳሙኤል 20 ዓመት። የመሳፍንቱ ዘመንም በ548 ዓመት ተፈጸመ። በምድሩም ዓለም ከተፈጠረ ጀምሮ 4337 ዓመት ነው። በምድሩም ዓለም ከተፈጠረ ጀምሮ 4337 ዓመት ነው። ከዚህ በኋላ የብንያም ወገን ሳኦል 40 ዓመት ነገሰ። ዳዊትም 40 ዓመት ነገሰ። ሰለሞንም 40 ዓመት ነገሰ። በሰለሞን ልጅ በሮብዓም የመጀመሪያው የንግስና ዓመትም ኢዮርብዓም በ10ሩ ነገድ 22 ዓመት ነገሰ። ልጁ ናዳብም 2 ዓመት ነገሰ። ባኦስም 24 ዓመት ነገሰ። ልጁ ኤላም 2 ዓመት ነገሰ። ዘንበሪም 7 ቀን ነገሰ። ኦምሪም 12 ዓመት ነገሰ። አክዓብም 22 ዓመት ነገሰ። ልጁ አካዝም 2 ዓመት ነገሰ። ወንድሙ ኢዮራም 12 ዓመት ነገሰ። ኢዩም ገደለው። ኢዩም 28 ዓመት ነገሰ። ልጁ ኢዮአካዝ 17 ዓመት ነገሰ። ልጁ ኢዮርብዓምም 41 ዓመት ነገሰ። ከዚህ በኋላ ደቂቀ እስራኤል 11 ዓመት ያለ ንጉሥ ኖሩ። ከዚህ በኋላ ልጁ ዘካርያስ 7 ወር ነገሰ። ሰሎምም 1 ወር ነገሰ። ምናሔም 10 ዓመት ነገሰ። ልጁ ፋቂስያስም 2 ዓመት ነገሰ። ፋቁሔም 20 ዓመት ነገሰ። ከዚህ በኋላ 10 ዓመት ያለ ንጉሥ ኖሩ። የሄላ ልጅ ሆሴዕም 9 ዓመት ነገሰ። ሕዝቅያስ በነገሰ በ6 ዓመቱ ያን ጊዜ 10ሩ ነገድ ተማረኩ። ከኢዮርብዓም ጀምሮ እስከዚህ ድረስ 261 ዓመት ይሆናል። በድምሩም 4781 ዓመት ነው። የሰለሞን ልጅ ሮብዓም በሁለቱ ነገድ 17 ዓመት ነገሰ። አብያም 20 ዓመት ነገሰ። አሳፍም 41 ዓመት ነገሰ። ኢዮሳፍጥም 25 ዓመት ነገሰ። ኢዮራምም 10 ዓመት ነገሰ። አካዝያስ 1 ዓመት በዙፋን ነገሰ። ጎቶልያ 7 ዓመት ነገሰ። ኢዮአስ 40 ዓመት ነገሰ። አሜስያስም 29 ዓመት ነገሰ። ዖዝያን 52 ዓመት ነገሰ። ኢዮአታምም 17 ዓመት ነገሰ። አካዝ 17 ዓመት ነገሰ። ሕዝቅያስም 29 ዓመት ነገሰ። ምናሴ 55 ዓመት ነገሰ። አሞጽ 2 ዓመት ነገሰ። ኢዮስያስም 31 ዓመት ነገሰ። ኢዮአካዝ 3 ወር ነገሰ። ኤልያቄምም 11 ዓመት ነገሰ። ኢኮንያንም 3 ወር ነገሰ። ሴዴቅያስም የሁለታቸውን 11 ዓመት ነገሰ። ከሳኦል እስከ ምርኮ ድረስ 519 ዓመት ይሆናል። የአስሩ ነገድ ምርኮ በ133 ዓመት ከ7 ወር ነበር። ያን ጊዜ ናቡከደነጾር በነገሰ በ19 ዓመት ዓመተ ዓለም በተፈጠረ በ4915 ዓመት ከ7 ወር የይሁዳን ቤት ማረከ። የአስሩ ነገድ ምርኮ በ133 ዓመት ከ7 ወር ነበር። ያን ጊዜ ናቡከደነጾር በነገሰ በ19 ዓመተ ዓለም በተፈጠረ በ4915 ዓመት ከ7 ወር የይሁዳን ቤት ማረከ። የፍጥረታት ሁሉ የመጀመሪያ የሆኑ የአባታችን የአዳም የእናታችን የሔዋን የገድላቸው ዜና ይህች ናት። ይህችም በዘመኑ ሁሉ ተርጓሚያን ጥበበኞች የሆኑ 72ቱ ሊቃናት ከብሉይ ኪዳን መጽሐፍት የጻፏት ናት። እነዚህም 46ቱን የቅዱሳን ነቢያት መጽሐፍት የተረጎሙ ናቸው። የዕብራውያን ቋንቋ ከሆነው ከዕብራይስጥ ቋንቋ የጽርዓውያን ቋንቋ ወደ ሆነው ወደ ጽርዕ ወይም ግሪክኛ ቋንቋ ተርጉመዋል። በዮናናውያን መጻሕፍት አስቀድሞ እንደተጻፈ በየዋህነት በእውነተኛ ልቡና ሆነው የቀደሙትንና የኋለኞችን አባቶች የገድላቸውን ዜና የሚያምኑ ሰዎች የማያልቅ ፍጹም ደስታ ካለባት ወደ ዘለዓለም ሕይወት ወደ መንግሥተ ሰማያት ይገባል። ሐሰት ነው በማለት የቅዱሳንን የገድላቸውን ዜና የማያምኑ ግን ዕድላቸው ሃይማኖታቸውን ከካዱ ከአርዮስ ከሰባልዮስ ጋር ይሆናል። ማደሪያቸውም ወደ ጥልቁ ጥልቅ የወረዱ እረፍትም ለሌላቸው ሰይጣንና አጋንንት የተዘጋጀው ቅጣት ያለበት የስቃይ ጉድጓድ እሳተ ገሃነም ይሆናል። በመንፈስ ቅዱስ ያከበርካቸው የአዳምና የሔዋን አምላክ ሆይ፣ መጀመሪያም መጨረሻም ራስም አንተ ነህ። ለቀደሙት ለኋለኞች፣ ለታላቁ ለታናሹም አስገኝ የሆኑ የአዳምና የሔዋንን የገድላቸውን ዜና የምናምን እኛን ለቅዱሳን ሞገስ በሆነች በቀናች ሃይማኖት ጠብቀን አጽናን። ከመከራ ሥጋ ከመከራ ነፍስም አድነን፣ ከዲያብሎስ ወጥመድም ጠብቀን። በደህናና በሰላም ላስፈጸመን ለእግዚአብሔር ምስጋና ይግባው፣ ዛሬም ዘወትርም ለዘላለሙ አሜን። የአባታችን የአዳም የእናታችን የሔዋን ገድል ተፈጸመ። ያለ ዛሬና ያለ ትላንት ከዓለም በፊት በነበረ በእግዚአብሔር አብ ሰላም ዛሬ ባለ ነገም በሚኖር በኋለኛውም ዘመን ቅድስት ድንግል ከሆነች ከማርያም በተወለደው በልጁ በኢየሱስ ክርስቶስ ፈቃድ ሳይቀድም ወደ ኋላም ሳይሆን ፍጹም በሆነ ከአብ በሰረጸ በመንፈስ ቅዱስ ፈቃድ ቅድስት ንጽሕት በሆነች በእመቤታችን በድንግል ማርያም ጸሎት መታሰቢያቸው ከፍ ያለ በአዳምና በሔዋን ልመና ሐዲስ ወንጌልን የምስራችን በጻፈ በዮሐንስ ዘመን በ1957 ዓመተ ምህረት ነፃ የምታወጣ የኢትዮጵያ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ በነገሰበት ዘመን በኢትዮጵያዊው ፓትርያርክና በተክለ ሃይማኖት መንበር እጨጌ በሆኑ በአባታችን ባስልዮስ የርዕሰ ሊቃነ ሊቀ ጵጵስና ሹመት ዘመን ተፈጸመ። ዛሬም ዘወትርም ለዘላለሙ አሜን አሜን። ይሁን ይደረግ። መንግስተ ሰማያትን ተስፋ በማድረግ ይህችን መጽሐፍ የጻፉት የገለበጡት መክብበ ሥላሴ ናቸው። የአዳምና የሔዋን የረድኤታቸው ጥላ መከታ ይሁናቸው። በአልፋ በክርስቶስ ፊት በሚቆሙበት ጊዜ በኬፋ ወይም በጴጥሮስ እቅፍ ያስቀምጣቸው። በዘለፋ በደይን ቀንም ማረፊያውን ከእርሱ ጋር ያድርግላቸው። ዛሬም ዘወትርም ለዘላለሙ አሜን።